እምገቦከ ውእዘ ነቅዐ ማይ ዘቀደሶ ለፈያታይ እምገቦከ ውእዘ ነቅዐ ማይ ዘቀደሶ ለፈያታይ ለነዳይ ምስካይ መስቀልከ እግዚኦ ለነዳይ ምስካይ ለነዳይ ምስካይ መስቀልከ እግዚኦ ለነዳይ ምስካይ።
ንግባእኬ ኀበ ጥንተ ነገር።
ሰላም ሰላም ውድ ቤተሰቦቻችን እንደምን ሰንብታችኋል? ይህ ኀበ ጥንተ ነገር መርሃ ግብራችን ነው። የዛሬ ቆይታችንን የምናደርገው በጎንደር በማዕከላዊ ጎንደር ሀገረ ስብከት መካነ ስብሐት ቅድስት ልደታ ቤተ ክርስቲያን የአቋቋም መምህር የሆኑትን የኔታ ፍስሐ ወርቁን ይዘንላችሁ መጥተናል። አብራችሁን ቆዩ።
ንግባእኬ ኀበ ጥንተ ነገር።
ሼንታ እንኳን ወደ ሚዲያችን በሰላም መጡ።
እንኳን ደህና ቆያችሁኝ።
እንግዲህ የመካነ ስብሐት ቅድስት ልደታ ቤተ ክርስቲያን ለበርካታ ዓመታት ሲያስተምሩ ቆይተዋል። ወንበር ዘርግተው ሲያስተምሩ ቆይተዋል እና በቅድሚያ እስቲ ወደ ልጅነት ሕይወቶ ልመልሶትና የልጅነት ሕይወቶ እንዴት ነበረ? የት ተወለዱ? አስተዳደጉ እንዴት ነበረ?
ያው የተወለድኩት በጎጃም ክፍለ ሀገር በይልማና ዴንሳ ወረዳ ስንቀኛ ባለ እግዚአብሔር ከሚባለው ቤተ ክርስቲያን ነው የተወለድኩኝ። በ1965 ዓመተ ምህረት ነው የተወለድኩት። ያው እናት አባቶችም ያው በስዕለት ነው የተወለድክ ነው የሚሉኝ። የመጨረሻ ልጅ ነኝ። ያው ለቤተ ክርስቲያን ነው የምንሰጠው ብለን ተስለን ነበረ። ወደ ለቤተ ክርስቲያን መባ ነው የተሰጠህ። ያው በዚህ አማካኝነት ቃል በገቡት መሰረት ወደ ቤተ ክርስቲያን እንድገባ ትምህርት የኔታ ስሜነህ ከሚባሉ የድጓ መምህር አስገቡኝ በ6 ዓመቴ። እዚያ በመቀጠል ያው ዳዊት እንደደገምኩኝ ጾመ ድጓ ጀመርኩኝ። ጾመ ድጓ እንዳዋገድኩኝ ወደ ግብረ ዲቁና ሄድኩኝ። ግብረ ዲቁና ቆለላ መራዊ አካባቢ ቆለላ ሚካኤል ከሚባል ቤተ ክርስቲያን የኔታ ተከስተ የሚባሉ የቅዳሴ መምህር እሳቸው ቅዳሴ ተማርኩኝ። እዚያ በመቀጠል ያው ዲቁና ተቀበልኩኝ። በ74 ዓመተ ምህረት ዲቁና ተቀበልኩኝ። ለ4 ዓመት በዲቁና እያገለገልኩኝ የኔታ ተከስተ የሚባሉ ደግሞ የቅኔ መምህር አሉ። ከዚህ ወደ ደብራችን ስንቀኛ ባለ እግዚአብሔር ጎን ለጎን ቅኔ እየተማርኩኝ በቅዳሴ እያገለገልኩኝ 4 ዓመት በቅዳሴ አገልግያለሁ በዲቁና።
እየቀደሱ ማለት ነው።
አዎ። እዚያም በኋላ ያው ወደ ቅኔ ቤት ቅኔ ለማጥበቅ ወደ ሌላ ቅኔ ቤት ሄድኩኝ።
ቅኔን ተቀኘሁኝና አጠናክሬ ቅኔውን እንደገና ወደዚሁ በ1977 78 ዓመተ ምህረት 83 ኢህአዴግ ሊገባ በ82 ዓመተ ምህረት ነው ወደዚህ መጣሁኝ። ወደ ጎንደር ክፍለ ሀገር መጣሁኝ። ጎንደር መካነ ደብረ ኃይል ወደብረ ጥበብ ባታ ከሚያደርሱት ከአንዱ ከሚያስመሰክሩት እነሱ ተጠግቼ እየተማርኩኝ እያለ ያው ወደ ወገራ በሚባለው ሰንበትዬ ሚካኤል ከምትባል ቤተክርስቲያን ታላቅ መምህር አሉ የእንታይ ምሮ የሚባሉ እሳቸው ገባሁኝና ያው ለ4 ዓመት ተማርኩኝ። 4 ዓመት እንደተማርኩኝ አጠናቅቄ ለአንድ ዓመት በዚያው በገጠር ገና ምስክር ሳልይዝ አንድ ዓመት አስተማርኩኝ። አቋቋም ምስክር ሳልይዝ ማለት ነው። እዚያም በኋላ ያው ወደ ዜማ ለማጠናከር ቀድሞ ከየንታ ስሜነህ የተማርኩኝ ዳዊትና የተወሰነ ጾመ ድጓ አዋግጄው ነው የሄድኩኝ። አልጨረስኩም ነበረ። ያንን ለማጠናከር በደንቢያ ወረዳ ጨዋይት ከምትባል ጨዋይት ስላሴ ከሚባል ቤተክርስቲያን አሁን እዚህ ጎፋ ገብሬ ጎፋ ማነው ጎላ ሚካኤል ያሉ የእንታ ክብረ ቅዱሳን የሚባሉ የድጓ መምህር ነበሩ። አሁን ወደዚህ መጥተዋል። ጎላ ሚካኤል ከእሳቸው ገብቼ ዜማውን አጠናክሬ ዝማሬም ጎን ለጎን እየጠየቅኩኝ አጠናክሬ ለአንድ ዓመት ያህል ቆየሁኝና በ87 ዓመተ ምህረት ደብረ ኃይል ወደብረ ጥበብ በዓታ ለማርያም ምስክር ለመያዝ ገባሁኝ። የቀደሙን እንትን ያጠናቀቅኩትን ትምህርት በምስክር ለመያዝ የኔታ መጋቢ አእላፍ ሄኖክ ወልደ ሚካኤል እሳቸው ያው ለ2 ዓመታት ለማስመስከር ገባሁኝ። በ88 ዓመተ ምህረት መካነ ስብሐት ልደታ ለማርያም ቤተክርስቲያን በአድራሽነት ጎን ለጎን ያው 20 ብር እየተከፈለችኝ በዚያች እያገለገልኩኝ እያለሁኝ ያው ትምህርቴን ሳጠናቅቅ ምስክር ወረቀት ሲሰጠኝ ይህንን ልጅ ማስቀረት አለብን አሉና እዚያ በተራ አገልጋይነት ሳገለግል ስለነበረ ስላዩኝ ሕዝበ ክርስቲያኑና ታላላቅ አባቶች የመካነ ስብሐት ልደታ አገልጋዮች ይህንን ልጅ ማስቀረት አለብን አሉና ያው እዚያ እንድቀጠር ወሰኑ። እኔም አይ ደሞዙ አነስተኛ ነው፣ እንዲሁ ወደ አዲስ አበባ ብሄድ ነው የሚሻለኝ በማለት ስገልጽላቸው አይ አንተ ያልከውን እንሰጥሃለን አሉ። በዚያን ጊዜ 50 ብር ነበር የሚቀጠር መርጌታው ሁሉ፣ ለእኔ 80 ብር ልቅና አድርገው 30 ብር ጨምረው በል 80 ብር ይሆንልህ አሉኝ። በ80 ብር ተቀጠርኩኝ ማለት ነው። መካነ ስብሐት ልደታ በአቋቋም መምህርነት። እዚያ አይ ይሄ 80 ብርማ በጣም እንዲያው ምንም ለኑሮ ውድነት አስቸጋሪ ነውና አልበቃኝም ልሄድ ነኝ ምናምን ብዬ ስላቸው 200 ብር አደረጉልኝ። በ200 ብር ብዙ ጊዜ እንትን ስል ስመራ ቤት ስመራ ቆየሁኝ። ያው አሁን እዚሁ ላይ ነው ያለሁኝ። እንግዲህ አሁን ተሻሽሏል፣ ደሞዙም ያው በተወሰነ መልኩ።
በጣም መልካም የንታ። እንግዲህ በርካታ ዓመታትን እያስተማሩ ቆይተዋል ቤተ ጉባኤ ላይ እዛው መካነ ስብሐት ቅድስት ልደታ ቤተክርስቲያን ማለት ነው።
አሁንም በመምህርነት ላይ ነው ያለው።
በመምህርነት አሁንም እዛ እያገለገሉ ነው። እንግዲህ እንደሚታወቀው ደግሞ በተለያዩ መርሃ ግብሮች በዓላት በሚሆኑበት ጊዜ የጥምቀት፣ የመስቀል ክብረ በዓል በሚሆኑበት ጊዜ ከሊቃውንቱ ተመርጠው፣ እርስዎ እንግዲህ ድምፀ መረዋ ኖትና ተመርጠው አደባባይ ላይም ቃለ እግዚአብሔርን በማቅረብ ከሊቃውንቱ ጋር አብሮ ወረብም በመምራት ይታወቃሉና እስኪ እንደው ቤተሰቦቻችንም እንዲሰሙ አንድ ሁለት ወረብ ይበሉልን።
እሺ፣ መጀመሪያ ያው የቅድስት ድንግል ማርያምን ስም እናንሳትና
እምኩሉ ዕለት ሰንበተ አክበረ፣ እምኩሉ ዕለት ሰንበተ አክበረ፣ እምኩሉ ዕለት ሰንበተ አክበረ፣ እምኩሉ ዕለት ሰንበተ አክበረ፣ ወእምኩሎን አንስት ማርያም አፍቀረ ከመ ትኩኖ ማኅደረ ለመንፈስ ቅዱስ። ወእምኩሎን አንስት ማርያም አፍቀረ ከመ ትኩኖ ማኅደረ ለመንፈስ ቅዱስ። በብሩህ ደመና ዘከለላ ዘከለላ በደመና ብሩህ በብሩህ ደመና ዘከለላ ዘከለላ በደመና ብሩህ በአኪ ማርያም እሞሙ ለሰማዕት ወእኅቶሙ ለመላእክት።
ለመላእክት በብሩህ ደመና ዘከለላ ዘከለላ በደመና ብሩህ በብሩህ ደመና ዘከለላ ዘከለላ በደመና ብሩህ በአኪ ማርያም እሞሙ ለሰማዕት ወእቶሙ ለመላእክት በአኪ ማርያም እሞሙ ለሰማዕት ወእቶሙ ለመላእክት።
በጣም ድንቅ የኔታ ዝማሬ መላእክትን ያሰማልን። ቆይታ እያደረግን ያለነው በማዕከላዊ ጎንደር መካነ ስብሐት ቅድስት ልደታ ቤተክርስቲያን የአቋቋም መምህር የሆኑትን የኔታ ሊቀ ጠበብት የኔታ ፍስሐ ወርቁ ጋር ነው። ከአፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ።
ንግባኬ አበ ጥንተ ነገር።
ተመልሰናል ቤተሰቦቻችን። ቆይታችንን እያደረግን ያለነው ከየኔታ ሊቀ ጠበብት የኔታ ፍስሐ ወርቁ ጋር ነው። እንግዲህ ጨዋታችን እንደቀጠለ ነው። የኔታ ያው በርካታ ዓመታትን አስተምረዋል በመካነ ስብሐት ቅድስት ልደታ ቤተክርስቲያን። ያው በመንፈሳዊውም አገልግሎት በርካታ ዓመታትን ቆይተዋልና እንደው በልጅነትም በቤተ ጉባኤም የማይረሳ አጋጣሚ ገጠመኝ ካለው እስቲ እሱን ያካፍሉን።
አጋጣሚ መቼም በዚህ ብእስ በመማር በትምህርት ቤት ባለንበት ወቅት ያው ልመና ስንሄድ ለየት ባለ መልኩ ቀን አንድ ቀን ስድስት ውሻ ዙሪያውን ከበበኝ። ያ ስድስት ውሻ ምን እንዲያው እንዴት አማራጭ ነው የምሰራው፣ ምን ላድርግ እያልኩኝ እንዲያው ዙሪያውን ዝም ብዬ ብትሬን ሁለት ብትር ነው የምንይዝ፣ እንዲህ እያረኩኝ በማዞር እንዲህ እየዞርኩኝ ስከላከል አንድ ድንጋይ አነቀፈኝና ስወድቅ ያ ሁሉ ስድስት ውሻ በበረሃውን ብትንትን ብሎ ጠፋና ያው ለሰላም አዎ እንደዚሁ አሁንም በሌላ ቀን ደግሞ እንደዚሁ አንድ ውሻ አንዳንድ እንጀራ ነው የሚሰጡኝ፣ የተባረኩ ሰዎች ናቸው። ሁልጊዜ መጥቶ ጠጋ ነው የሚል፣ በብትሬ እንደዚህ ነካ እዳስሰዋለሁ እና ለምዶኛል። አሁን አንድ ቀን ለካንስ እንደዚህ እንደ ሁልጊዜው ልዳስሰው እንደዚህ ሳደርግ ነካ አድርጌዋለሁ፣ እንደ ማመም አድርጎታል መሰለኝ። ያው ሁለት እግሮቹንም አምጥቶ ሰቀለና አስደነገጠኝ፣ ተነከስኩኝ። ያው ከገጠመኝ እነዚህ ናቸው የማስታውሳቸው የማይረሱ።
በጣም መልካም። እሺ እንግዲህ ያው እንደነገሩኝ ነው ብዙ ፈተናዎች አሉት የቤተ ጉባኤ ሕይወት እና አንጻራዊ እንደው የእናንተ ጊዜ የነበረበት የትምህርት አሰጣጡም የተማሪውም ሕይወትና አሁን ላይ ያለው እንደው ልዩነቱ ምንድን ነው? ጠንካራ ጎኑ፣ ደካማ ጎኑ የሚሉት?
በጣም ጥሩ ጥያቄ ነው። ይሄ መሆንም የሚገባው ነው። በእውነት በዚያን ጊዜ እኛ በምንማርበት ሰዓት መጻሕፍት የሉም ነበረ። በተለይ የአቋቋም መምህር አቋቋም ትምህርት ከባድ ነው የነበረ። ጭም ዜማ፣ ቅዳሴ እነዚህ መጻሕፍቶች ቀደም ብለው ነው የወጡ። አቋቋም ግን መዳለው የሚባል አልታተመም ነበር በእኛ ጊዜ። በጣም ከባድ ነው የነበረ። መጻሕፍት በሌለበት ሰዓት ነው፣ በቃላችን ነው ሁሉን ነገር እና በጣም እናጠናለን። በጣም ዜማ በደንብ እናጠናለን። ዜማውን ካላጠና ነው አቋቋሙን ማግኘት አይቻልም። እና ቅጸላም በዚያው እየቀጸልን የተማርነውን ስንቀጽል አድረን በዚያው ሳንተኛ እንዳደርን በዚያው የምንተክልበታለን። 10 ሰዓት ላይ ደግሞ የሌሊቱን ደግሞ ትምህርት ለመማር በዚያው ስንቀጽል እንዳደርን በዚያው የምንተክልበታለን። ውሃ እንቅልፋችን እንዳይመጣና ውሃ እናቀርብና በል እኔ ከተኛሁ አንተ ጓደኛዬን ማለት ነው አንተ እርጨኝ፣ አንተ ከተኛ ደግሞ እኔ እረጭሃለሁ እየተባባልን እየተቀሳቀስን ሌሊቱን የምናነጋበት ወቅት ነበረና እና የአሁኑ ትውልድ ግን በጣም ከባድ ነው። የአሁኑ ትውልድ በቃ ምሸት ተምረው እንኳን አሁን ደከመነ፣ ምክንያታቸው ራበነ፣ ደከመነ ነው የሚሉ። ቅጸላም ደከም ደከም ያለ ነው የአሁኑ ትውልድ በጣም። እኔስ የእናንተ ስሪት ለብቻ ነው ነው የሚሉን እኛን ተማሪዎቻችን። እንዲያው ለምን ነው የምትፈዙ? ለምን ነው የማትነቁ? ምኝታ የምታበዙ? ቅጸላ ካልተቀጸለ በሜዳ ላይ ጤፍ መዝራት ማለት ነውና ለምን ነው የምትሰለቹ ብለን ስናበረታታቸው ምክንያታቸው ደከመና። ይሄ ደግሞ አሁን ተጽዕኖ አድርጓል። ይሄ memory መጽሐፉ ይሄ ትንሽ በትምህርቱ ላይ ተጽዕኖ አድርጓል። ያንን በመተማመን ተማሪው አሁን ብዙ አይደለም እንትኑ፣ አዎ ትጋቱ ብዙ አይደለም። ያዚ ያገኘዋለሁ በማለት memory ው አገኘዋለሁ በማለት ትንሽ እየተፋዘዘና በዚያ ላይ ሂደት ይገኛል። አሁን ተማሪው ትንሽ አስቸጋሪ ተማሪ ነው አሁን ያለ። ያው እንጀራ ሆኖብን ነው እንጂ አሁን ተማሪ ለማስተማር ከባድ ነው። ምክንያታቸው ራበነ ይላሉ፣ ደከመነ ይላሉ። እና አንዱ ዋናው ያው ራብ ነው። በእርግጥ እኛ በእኛ ሰዓት ልመና እንሄዳለን፣ እንለምናለን፣ ራሳችን ነው የምንለምን። የአሁኑ ተማሪ ራሱ ለመለመን አፈር ነው ይላሉ። ሄደን አይሰጡንም። ሰርተህ አትበላም አንተ ወደ እሱን ሰውነትህን ተሸክመህ እያሉ የሚያሸማቅቅ ስድብ ስለሚሰድቡና መለመን አልቻልንም። ብንለምንም ያንን ታግሰን እንኳን ብንለምን አይሰጥም፣ ይሰጠን የለም በማለት በዚያ አንዱ ዋናው በቃ የራብ እንትን ነው። እኛም ማንፈተው ነገር ሆኖብን ያው አንዱ ዋናው ይሄ ነው። አሁን ጉባኤው ደከም እንዲል የሚያደርገው ይሄ ነው። ሰርከ ህብስት ቋሚ የሆነ ምግብ ስለሌላቸው ይሄ ነው አስቸጋሪ የሆነብን አሁን ለቤተ ጉባኤውና ያው ተማሪውም እንደቀደሙ አይደለም አሁን።
አንጻራዊ እየቀነሰ የሚመጣ ከችግሩም አንጻር።
እየቀነሰ ነው።
በጣም መልካም ይንታ።
ሌሎችም አዚሁ እንደገና አዚያው ተምረው አዚያው የመቅረት መምህራን ወደ ገጠር እየሄዱ እንዲያስተምሩ ወደ ገጠር የሚስፋፋበትን ነገር ቢፈጠር ጥሩ ነው። ምክንያቱም አሁን አዚያው ተምሮ አዚያው ከቀረ አንደኛ መምህራን በገጠር ላይ የሉም። የገጠሩ ተማሪ እየፈለሰ ከተማ ላይ፣ የገጠሩ ተማሪ እየፈለሰ ከተማ ላይ ሆነና ሁሉም ከተማ ላይ ሆነና ያ ያለው ተሰብስቦ ተደራሽ አልሆነም። ምግቡ ተደራሽ አልሆነም። በጣም ከባድ ሆነ።
መልካም እሺ። እንታ በርካታ ዓመታትን አስተምረዋል እዚህ መካነ ስብሐት ላይ እና እንደው በግምት ምን ያህል ተማሪ አውጥተዋል፣ ከደረጃ አድርሰዋል? እንደው መገመት የሚቻል ከሆነ።
አዎ እንግዲህ 89 ዓመተ ምህረት ነው በመምህርነት የገባሁት።
በመምህርነት።
88 ጀምሬ 88 በተራ አገልጋይነት ሳገለግል ነበር በ20 ብር። 89 ግን በመምህርነት ቋሚ ሆኜ ተቀጠርኩኝ። እዚያን ጊዜ ጀምሬ እንግዲህ ያው ቋሚ መቼም ወደ 40 ምናምን የሚሆኑ ታዋቂ መምህራን ይኖራሉ። እዚሁም አሁን አዲስ አበባ የገቡም አሉ አሁን። እና መቼም ራስን እንትን ማለት መካብ ሳይሆን በመምህርነቴ ላይ ማስተማር አልሰለችም። አሁንም ቢሆን እስከ መቼውም እኔ ማስተማር እፈልጋለሁ። ያው ተማሪው ወጣት ምናምን እያለ በማማረጥ እንደዚያ እየሄደ ነው እንጂ እኔ እስከመቼውም አይደክመኝም፣ አልሰለችም። አሁንም በማስተማር ላይ ነው ያለሁት። ያው ወደ 25 ተማሪዎች አሉኝ አሁን።
መልካም እሺ፣ እንታ በስተመጨረሻ ማስተላለፍ የሚፈልጉት መልእክት ካለ እድሉን ልስጦት።
ማስተላለፍ የምፈልገው ለዚሁ ሚዲያ አቅም የምታገኙ ከሆነ እንዲያው እንደዚሁ ለጉባኤ ቤቶች የሚጠናከሩበትን መፍትሄ ነገር፣ ከከተማ የሚቀሩትን መምህራን ደግሞ ወደ ገጠር እየሄዱ እንዲያስተምሩ ማበረታታትና ደሞዛቸውም በዚያ እንዲወጣላቸው እንዲደረግ ነው የምለው ማስተላልፈው። አዎ ጉባኤ ቤቱ አሁን የገጠሩ ጉባኤ ቤት እየኮሰሰ ስለሆነ ሁሉም ወደ ከተማ ስለሆነ የሚገባ ያለ ገጠሩ ላይ focus ሆኖ ቢሰራ ጥሩ ነው እላለሁኝ።
በጣም መልካም እሺ። እንታ እዚህ ድረስ አክብረው መጥተው ይህንን ድንቅ ቆይታ ስላደረጉልን በሚዲያችን ቤተሰቦች ስም ከልብ አመሰግናለሁኝ። እግዚአብሔር ያክብርልኝ።
እኔም በጣም አመሰግናለሁ።
የዛሬ አበጥንተ ነገር ቆይታችን በማዕከላዊ ጎንደር መካነ ስብሐት ቅድስት ልደታ ቤተክርስቲያን የአቋቋም መምህር ከሆኑት ከየኔታ ሊቀ ጠበብት ፍስሐ ወርቁ ጋር የነበረን ቆይታ ይህንን ይመስል ነበረ። በሌላ መርሃ ግብር እስከምንገናኝ መልካም ቆይታ።
ንግባኬ አበጥንተ ነገር።
ወሪዶ እምደብር እምደብር እምደብረ ታቦር ይንግሩ ዘርእዩ በደም ወሪዶ እምደብር እምደብር እምደብረ ታቦር ይንግሩ ዘርእዩ በደም እስከ አመ ይትፌ በዕድሜሁ ይትፌ እስከ አመ ይትፌ በዕድሜሁ ይትፌ።
ንግባኬ አበጥንተ ነገር።